ስለህ ነበር። በነጋታው ወደ ሐጅ ሊሄድ ነው። ጓደኞቹን መሰነባበት ስለሚጠበቅበት በውድቅት ሌሊት ከቤቱ ወጣ። በሌሊት ጨለማ ወደ ጓደኞቹ ቤት ሲሄድ እግሩን ያብረከረከውን ልቡን ያስደነገጠውን ክስተት ተመለከተ። አንዲትን ሴት ከቆሻሻ መጣያ ቦታ የሞተ ዶሮ ይዛ ተደብቃ ስትሄድ ነበር የተመለከታት። አላስቻለውም። አንቺ የአላህ ባሪያ ምን እየሰራሽ ነው ብሎ ተጣራ። አንተ የአላህ ባሪያ የፍጥረትን ጉዳይ ለጌታው ተውለት፣ አትፈላፈል፣ አላህ የራሱ የሆነ ዓላማ አለው ብላው ልትሄድ ስትል በአላህ ይሁንብሽ ንገሪኝ በማለት አስቆማት። እንዲያ በአላህ ከለመንከኝማ እነግርሃለሁ። እንባዋ እጉንጮቿ ላይ ይንጠባጠቡ ጀመር። ከእንባ ትንቅንቅ በፈጠረው በሚቆራረጥ ድምጿ አላህ ለእኛ በክት መብላትን ሐላል አድርጎልናል። ንግግሯን ቀጠለች። እኔ አራት ሴት የቲም ልጆችን ለማሳደግ ድሃ እናት ነኝ። አባታቸው ሞት የነጠቀባቸው የቲሞች ረሃብ ሲገርፋቸው የምግብ ያለ ብዬ ብለምን አዛኝ ልቦችን አጣሁ። ቤቴ አንጀታቸውን ረሃብ ያሳረረባቸው ልጆቼን ሳስብ ከቆሻሻ መጣያም ቢሆን የሚቀመስ ልፈልግላቸው እዚህ መጣሁ። አላህም ይህችን የሞተች ዶሮ ረዘቀኝ። ታዲያ በክት በላሽ ብለህ ልትከራከረኝ ነው? በለቅሶ አንደበት ጠየቀችው። ከፊቷ የቆመው ግርማ ሞገሳሙ ሰው የአዛኝ አባት እንባዎቹን እያፈሰሰ ይህን አደራ ተቀበይኝ ብሎ ለሐጅ ጉዞ የያዘውን ገንዘብ በሙሉ አስረከባት። እናት ልቧ በደስታ ፈክቶ ገንዘቡን ይዛ ወደ ልጆቿ ከነፈች። እርሱም የሐጅ ገንዘቡን ለተራቡ ጉሮሮች ፊዳ አድርጎ ወደ ቤቱ ተመለሰ። የሐጅ ተጓዦች ጉዟቸውን ጀመሩ። ባለታሪካችን ሐጁን ሰርዞ ሰፈር ሰነበተ። ከወራት በኋላም የቀየው ሰው ሐጁን አጠናቆ ሲመለስ ለባለ ታሪካችን የምስጋና ናዳ ያወርዱለት ጀመር። የዚህን ዓመት ሐጅ እንዳንተ የኻደመን ሰው የለም። ደግሞም እኮ እዚያ ሐጅ ላይ ያደረክልን ሙሐደራ መቼም የማይረሳ ነው። ደግሞም እንዳንተ በሐጅ ኢባዳ የጠነከረን አንድም ሰው አላየንም። ግራ ተጋባ። እሱ ሐጅ ሊሄድ ይቅርና ከቄም አልተንቀሳቀሰም። እነርሱ የሚያወሩት ሌላ ነው። በዝምታ አለፋቸው። ያን ቀን ባለ ታሪካችን በህልሙ አንድ ከፊቱ ብርሃን የሚፈነጥቅን ሰው ተመለከተ። ያ ሰውም አንተ የአላህ ባሪያ፣ ሰላም ባንተ ላይ ይሁን፣ እኔን ታውቀኛለህ ሲል ጠየቀው። ንግግሩን ቀጠለ። እኔ ሙሐመድ የአላህ መልእክተኛ ነኝ። እኔ የዱንያ ውድህ ነኝ። እኔ የአኼራህ አማላጅህ ነኝ። ለኡመቴ ስለዋልክላት ውለታ አላህ ይመንዳህ። አላህ ያችን የየቲሞችን እናት ሐጃ ስላወጣህ አክብሮሃል። ገመናዋንም ስለሸፈንክላት አላህ ገመናህን ሸሽጎልሃል። አላህም በምስልህ አንድ መልአክ ፈጥሮ ያንተን ሐጅ ከቀየህ ሰው ቀላቅሎ እንዲፈጽምልህ አድርጓል። ለእያንዳንዱ ሰው የአንድ ሐጅ ምንዳ ሲመዘገብለት፣ ላንተ ግን የ70 ሰው ሐጅም ተባዝቶ ተመዝግቦልሃል። አብዱላህ ኢብኑ ሙባረክ ረሂመሁላህ።